ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ የዕለተ ቅዳሜ የካቲት 27 ቀን 2013 ዓ.ም ሌላኛው የመረጃ ጥንቅር እነሆ ተዘጋጅቶ ወደ እናንተ ይቀርባል። የዛሬው ጥንቅራችን የሚዳስሳቸው ሁለት ጉዳዮች ጠቅላይ ሚኒስትር አብይ አህመድ ዛሬ ለኢትዮጵያ ወጣቶች ያስተላለፉት አስቸኳይ መልእክትን ይመለከታል። ጠላት ከትንሽ እስከ ትልቅ ከሩቅም ከቅርቡም ኢትዮጵያ ሊወር አሰፍስፎ እየተዘጋጀ ይገኛል። የኢትዮጵያ ወጣት ግን ፌስቡክ ላይ ተቀምጠዋል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ሰራዊት እጁን ከፍቶ ወጣቶች ኑ ተቀላቀሉኝ እያለ ጥሪ እያቀረበ ነው። ወጣት መከላከያ ሰራዊቱን በፍጥነት ተቀላቀል፣ ሀገርህን ከውርደት ከወረራ አድን ሲሉ ነው ጠቅላይ ሚኒስትሩ ጥሪ ያቀረቡት። የጠቅላይ ሚኒስትር አብይ አህመድን መልእክት በጥንቅራችን እንዳስሰዋለን። ሌላኛውና ሁለተኛ ጉዳያችን የአማራ ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙ ወልቃይትና ራያን በተመለከተ ለጀርመን ድምፅ ራዲዮ የሰጡትን መግለጫ እንመለከታለን። ኮሚሽነር አበረ አዳሙ ከትግራይ ጀግና ፈልጋለሁ ብለዋል። ወልቃይትና ራያም በሽፍታ ተይዞ ነበር፣ ዛሬ ነጻ ወጥተዋል ባይ ናቸው ኮሚሽነሩ። የኮሚሽነር አበረ አዳሙን የዶይቼ ቬለ ቃለ ምልልስ በጥንቅራችን በወፍ በረር እንቃኘዋለን። አድምጡን። ሸገር ታይምስን subscribe አድርጉ። ልዩ ልዩ መረጃዎችን በየጊዜው ታገኛላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉም እንዳትዘነጉ እናስታውሳችኋለን። ወደ ጥንቅራችን እናምራ። ጠቅላይ ሚኒስትር አብይ አህመድ ዛሬ ለኢትዮጵያ ወጣቶች ጥሪ አቅርበዋል። ጠላት ኢትዮጵያን ከሩቁም ከቅርቡም ትንሹ ትልቁ ሊወር ሊያንበረክክ አሰፍስፎ እየጠበቀ እየተዘጋጀ ነው። የኢትዮጵያ ወጣት ፌስቡክ ላይ ተቀምጧል። የመከላከያ ሰራዊቱን፣ የፌዴራል ፖሊስ ሰራዊትን አሁኑኑ የመቀላቀል ጊዜው ደርሷልና ራሳችሁን ለሀገራችሁ ለመስጠት ተዘጋጁ ሲሉ ጥሪ አቅርበዋል። ዛሬ የሰላም ሚኒስቴር የመጀመሪያ ዙር የበጎ ፈቃድ የማህበረሰብ አገልግሎት ስልጠና የወሰዱ ከ10 ሺህ በላይ ወጣቶችን አስመርቋል። ወጣቶቹ በሚሰማሩባቸው አካባቢዎች ብሔራዊ በጎ ፈቃድ የማህበረሰብ አገልግሎት መስጠት የሚያስችላቸውን ስልጠና ላለፉት 45 ቀናት የወሰዱ ናቸው ተብሏል። ከከፍተኛ የትምህርት ተቋማት በፈቃደኝነት የተመለመሉት እነዚህ ሰልጣኞች ለቀጣይ 10 ወራት በሁሉም የሀገሪቱ አካባቢዎች ተመድበው የበጎ ፈቃድ አገልግሎት ላይ ይቆያሉ ነው የተባለው። በወዳጅነት ፓርክ በተካሄደው የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ መንግስት ስራ ኃላፊዎች ተገኝተዋል። ዶክተር አብይ አህመድ በዚህ ዝግጅት ላይ ተገኝተው ባሰሙት ንግግር ሳግ እየተናነቃቸው ከሰሞኑ በመንግስታቸው ላይ እየደረሰ ለሚገኘው ጫና ምላሽ ሰጥተዋል። ለኢትዮጵያውያን ወጣቶችም ጥሪ አቅርበዋል። ኢትዮጵያ ወትሮንም እንቢ አልገዛም ብላ አቋም ስለያዘች፣ ልጆቿ በዱር በገደሉ ስለተዋደቁ በዓለም አደባባይ ብቻዋን አቆመዋት። ዛሬም ሀገራት የዓለም መገናኛ ብዙኃን በኢትዮጵያ ላይ የሚዘምቱት ያንን አሳፋሪ ታሪክ ለመድገም ነው ሲሉ ዶክተር አብይ ተናግረዋል። ኢትዮጵያ ድሮ ነጻነቴን አሳልፌ አልሰጥም በሚል ነበር ልጆቿን የገበረችው ይላሉ። በጉልበተኞችም በዓለም አደባባይ ብቻዋን የቆመችው ለክብሯ ስትል ነበር ያሉ ሲሆን ዛሬ ደግሞ ድህነት ይበቃኛል፣ መመጽወት ከዚህ ወዲያ ያበቃል፣ ወደ ብልጽግና አመራለሁ የሚል መንገድ ስትጀምር ይህችን አገር ካሁኑ ካላስቆምናት እንዳሻችን ልናዛት እጇንም ልንጠመዘዘው አንችልም በሚል ተነስተውብናል ነው ያሉት። ነገር ግን ዓለም ጉልበቱን ሊያሳየን ቢፍጨረጨር፣ የዓለም ሚዲያዎች ምላሳቸውን ቢያስረዝሙብን አይናችን ከብልጽግናችን ከእድገት ውጥናችን እንደዚሁም ከክብራችን ላይ አይነቀልም ሲሉ ነው ጠቅላይ ሚኒስትሩ ሳግ እየተናነቃቸው የተናገሩት። ዶክተር አብይ አህመድ ቀጠሉ። ዛሬ የኢትዮጵያ ሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ሰራዊት ወጣቶችን ይፈልጋል። ኃይሉን ማጠናከር ይፈልጋል። ከዚህ አለፍ ሲል ደግሞ በሰሜን ኢትዮጵያ በግፍ የተጨፈጨፉት የሰራዊቱ አባላት መተካት ይኖርባቸዋል። ነገር ግን የኢትዮጵያ ወጣቶች ህዝባቸውን ለማገልገል ሰራዊቱንና የፖሊስ ኃይሉን ጥሪ ከመቀበል ይልቅ በፌስቡክ መዋጋት መርጧል ነው ያሉት። ዛሬ የቅርብም ሆነ የሩቅ ጠላት አሰፍስፈው ሀገራችንን ሊወር ተዘጋጅቷል የሚሉት ዶክተር አብይ አህመድ ይህንን መመከት የምንችለው በፌስቡክ አርበኝነት ሳይሆን መከታችን የሆነውን የሀገር መከላከያ ሰራዊትን በመቀላቀል ህይወታችንን ሰጥተን ለማገልገል ስንወስንና በአንድ መንፈስ ለሀገራችን ክብር ለመቆም የወሰን ጊዜ እንደሆነ ነው ሲሉ ነው ለወጣቶች ጥሪ ያቀረቡት ዶክተር አብይ አህመድ። ጠቅላይ ሚኒስትሩ አክለውም ዜጎች ትንሽ ጉልበት፣ ጥቂት ጊዜና ትልቅ ልብ ካላቸው ሀገር ይገነባሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የበጎ ፈቃድ አገልግሎት በመስጠት የኢትዮጵያ ምሰሶ ለመሆን ለተዘጋጀ ወጣቶች አድናቆታቸውን ገልጸው ከ100 ሚሊዮን መካከል በነጻ የተሰጣችሁን ስለሆነ ከፍ ያለ ክብር ሊሰማችሁ ይገባል ብለዋል። የምንቀናባቸው ያደጉ ሀገራት በነጻ የሚያገለግሉ ዜጎች አላቸው ያሉት ጠቅላይ ሚኒስትሩ በነጻ አገልግሎት የሚሰጡ ዜጎቻቸው ሀገራቸውን መገንባት መቻላቸውን ተናግረዋል። የሩሲያ ምሁራን ድልና ስንፍና ተጋብተው ብዙ አይቆዩም የሚል አባባል እንዳላቸው ያወሱት ጠቅላይ ሚኒስትሩ ድል ማስመዝገብ የሚፈልግ ከስንፍና መራቅ እንዳለበት ማስገንዘባቸውን ዛሬ በስሜት ተውጠው ባሰሙት የመድረክ ንግግር ገልጸዋል። በነጻ ለማገልገል የተነሳሱት ወጣቶች ከስንፍና ለመራቅ ዝግጁ መሆናቸውን እንደሚያሳይ ገልጸው ዜጎች ትንሽ ጉልበት፣ ጥቂት ጊዜና ትልቅ ልብ ካላቸው ሀገር ይገነባሉ ሲሉም አስገንዝበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን እናምራችሁ። የአማራ ክልል ፖሊስ ኮሚሽነር አቶ አበረ አዳመው ወልቃይትና ራያ ለቃችሁ ውጡ የሚል ካለ በግንባር ይምጣ ብለዋል። ሰሞኑን የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአማራ ክልል ጸጥታ ኃይሎች ከትግራይ ይውጡ የሚለው መግለጫ የአማራ ክልል ባለስልጣናትን በእጅጉ አስቆጥተዋል። መግለጫውን ተከትለው የክልሉ ባለስልጣናት እንዳሉት በትግራይ ክልል አንድም የአማራ ክልል ወታደር የለም። ባለስልጣናቱ እንደሚሉት ቀደም ሲል ከሕግ ውጭ በሌላ አካል ሲተዳደሩ የነበሩ የአማራ አካባቢዎችን መቆጣጠር መቻላቸውንና ያን አካባቢ ለቃችሁ ውጡ የሚል ክስ ግን ተሰሚነት የለውም፣ ወደ ባርነት አንመለስም በሚል ባለስልጣናቱ እየሞገቱ ይገኛል። ከጀርመን ድምፅ ራዲዮ ጋር ቃለ ምልልስ ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙም አንድም የአማራ ክልል ሰራዊት በትግራይ የለም ያሉ ሲሆን ምናልባት ወልቃይትና ራያን ለማለት ተፈልጎ ከሆነ ይህ ስፍራ ቀድሞም ቢሆን በሽፍታ ተይዞ የነበረ ነው። አሁን ግን ህዝቡ ከባርነት ነጻ ወጥቷል ነው ያሉት። ከዚህ በኋላ ይህ ህዝብ ፈጽሞ ወደ ባርነት አይመለስም። ስፍራውን በጉልበት ተቆጣጥሮ የነበረው ሽፍታ ዛሬ በህዝብ ትግል ተሸንፈዋል። ህዝቡም ከባርነት ነጻ ወጥቷል ሲሉ ነው የተናገሩት። አቶ አበረ ሲቀጥሉም የአማራ ፖሊስ፣ የአማራ ልዩ ኃይል አሁን በዚህ ሰዓት የሚገኘው በራሱ ግዛት ነው፣ በራሱ ቀዬ ነው። እኛ እንኳን ትግራይን ተሻግረን ልንሄድ ይቅርና የራሳችን ክልልም ሰፍቶብናል ባይ ናቸው። በአሜሪካና ሌሎች ሀገራት የሚገኙ ግለሰቦችና ድርጅቶች ከዚህ ቀደም የእርዳታ ሸቀጣቸውን ተሸክሞ ሲያከፋፍልላቸው የነበረው ወያኔ ሲመታባቸው ዛሬ አይናቸውን የአማራ ህዝብ ላይ ጥለዋል ይላሉ። እርዳታ በእነሱ አጠራር ኢንዱስትሪ ሆኗል። የእርዳታው አከፋፋይ ደግሞ አምባሳደር ወይንም celebrity ሆኗል የሚሉት ኮሚሽነር አበረ አዳሙ ይህንን ሸቀጥ ሲያከፋፍልላቸው የነበረው ኃይል ዛሬ ሲመታ የሚሰማው ድምፅ አማራ ቀዬውን ለቆ እንዲወጣ የሚዘምት ነው ባይ ናቸው። በሽፍታ የተያዘው ወልቃይትና ራያ ነፃ ወጥቷል። አሁን ህዝባችንን የመጠበቅ ግዴታ አለብን። ህዝባችን ቀያችን፣ መሬታችን ነው። ተወልደን ያደግንበት፣ እትብታችን የተቀበረበት፣ ወንድሞቻችን የተቀበሩበት፣ ዝርዝሩን ቀጭተን አፈሩንም ፈጭተን ያደግንበት፣ ውሃ ተራጭተን ልጅነታችንን ያሳለፍንበት ቀያችን ነው ብሎታል ወልቃይትና ራያ። ተራራው፣ ወንዙ ማንነታችን ጭምር ነው የሚሉት ኮሚሽነር አበረ አዳሙ የአማራ ህዝብ ማንነቱን ታግሎ አስመልሷል ሲባል ቤቱን፣ ንብረቱን፣ ጋራው ሸንተረሩን፣ ወንዙን፣ የሚያርሰውን መሬት ጭምር ነው በማለት ከቤት ንብረቱ አፈናቅለህ ማንነት አለህ ልትሉ አትችልም ብለዋል። ወልቃይት፣ ሁመራ፣ ራያ በየትኛውም ህግና ስርዓት የትግራይ ሆነው ፈጽሞ አያውቅም የሚሉት ኮሚሽነር አበረ አዳሙ ገና ለገና ለም መሬት ስለሆነ የኔ ነው ማለት አትችልም። ማረስ መጠጣት ይቻላል፣ ነገር ግን የኔ ግዛት ነው ማለት በቀላል አገላለጽ የማይቻል ነው ብለውታል። ከትግራይ ጀግና እፈልጋለሁ የሚሉት ኮሚሽነር አበረ አዳሙ ይህንን እውቅና ሰጥቶ አብረን እንኑር፣ አብረን እንስራ፣ አብረን እንረስ፣ መሬት ሞልቷል፣ በጋራ እያረስን የውጭ ጠላትንም እንከላከል ባይ ናቸው። እውነት በዚህ ሰዓት የትግራይ ወጣቶች የአሉላ የአፄ ዮሐንስ ልጅ ነን ካሉ ዛሬ ከትግራይ የሚጠበቀው ጀግና ይህን የሚያደርግ ነው ብለውታል አቶ አበረ አዳሙ ለጀርመን ድምፅ ራዲዮ ዶቼ ቬለ በሰጡት ቃለ ምልልስ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን እጅጉን እናመሰግናለን። በያላችሁበት ሰናይ ሰንበት እንዲሆን ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።